ላይ የቀልብ በሽታዎች ላይ ትኩረት አደረገን። አሁን ደግሞ ራሱ ላይ ተመልሰን ከልብ ተግባራት ደግሞ በጣም የተወደሱ መልካም ከሚባሉ ባህሪያት ደግሞ ዛሬ አላህ ካለ አተዋዱዕ መተናነስ፣ ዝቅ ማለት፣ ተዋዕዱ የነቢዩ ዓለይሂ ሰላቱ ወሰላም መገለጫ፣ የሷሊሆች መገለጫ፣ የመልካም ሰዎች መገለጫ፣ የአላህ ደጋግ ባሪያዎች መገለጫ ተዋዕዱ። አላህ ቁርአን ላይ ነቢዩን ዓለይሂ ሰላቱ ወሰላም ሲያዛቸው واخفض جناحك لمن اتبعك من المؤمنين፣ ከአማኞች ለአንተ ለተከተሉህ ክንፍን ዝቅ በለላቸው ተናነስላቸው እያለ አላህ ነቢዩን ዓለይሂ ሰላቱ ወሰላም በዚህ መልኩ እንዲተናነሱ አላህ አዟቸዋል። ረሱልም ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ሲነግሩን عن عياض ابن حمار رضي الله عنه قال قال رسول الله صلى الله عليه وسلم إن الله أوحى إلي أن تواضعوا حتى لا يفخر أحد على أحد ولا يبغي أحد على أحد رواه مسلم። ነቢዩ ስ ሰለም ምን አሉ? አላህ በእኔ ላይ ዋሕይ አውርደዋል፣ መልእክት ራእይ አምጥተዋል። ምን የሚል? أن تواضعوا ተናነሱ፣ ዝቅ በሉ፣ حتى لا يفخر أحد على أحد አንዱ በአንዱ ላይ እስከማይፎክር ድረስ መፎከር፣ ጉራ የመሳሰሉ እንዳያደርግ፣ ولا يبغي أحد على أحد አንዱ በአንዱ ላይ ድንበር እንዳያልፍ መተናነስ፣ ዝቅ ማለት የረሱሉ ዓለይሂ ሰላቱ ወሰላም ባህሪ ነው። የዚህ ተቃራኒው ከዚህ በፊት እንዳየነው ኩራት ነው። ደረትን ልብን ማሳበጥ፣ ከኛ በላይ ማን አለ ብሎ ወንድሙን ዝቅ አድርጎ መመልከት። አማኝ ደግሞ ለወንድሙ ዝቅ ይላል እንጂ ወንድሙን ዝቅ አያደርግም። ግልጽ ነው። ለወንድሙ ዝቅ እንጂ ወንድሙን ዝቅ አያደርግም። ይህ የነቢዩ ዓለይሂ ሰላቱ ወሰላም አስተምሮ ነው። ተዋዕዱ ሲኖረን አላህ ዘንድ ደረጃችን ከፍ ይላል። አባ ሁረይራ ባስተላለፉት ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ما نقصت صدقة من مال፣ ከገንዘብ ላይ ሰደቃ አትቀንስም። አንድ ሰው ما نقصت صدقة ሰደቃ እኮ አትቀንስም፣ من مال ከአንድ ሰው ገንዘብ ሰደቃ ስላወጣ ገንዘብ አይቀንስም። እርግጠኛውን ሰደቃ ስትሰጥ ይፋፋል እንጂ ገንዘብህ አይቀንስም። ጠዋት ጠዋት መላእክቶች ዱዓ ያደርጋሉ። የአላህ የሚለግሰውን አፋፋለት አብዛለት የሚል፣ የሚቋጥረውን ማይሰጠውን ደግሞ አጥፋበት የሚሉ አሉ። መላእክቶች ዱዓ ያደርጋሉ። ሰደቃ ስትሰጥ ወላሂ አላህ ይጨምርልሃል። አንድ ዓሊም ነበሩ፣ አላህ ይርሐማቸው፣ አሁን በህይወት የሉም። ይህን ትምህርት ብሉጉል መራም የሚል ኪታብ እያስቀሩን የዛሬ 15 ዓመት አካባቢ ላይ አንድ ንግግራቸው ትዝ ይለኛል። ይህን ሐዲስ የእውነት ነው ሐቅ ነው ብሎ በራሳቸው የገጠማቸው ነገሩን። አንዋር መስጂድ ላይ አንድ ሰው ፊቱ ምንም በቃ ይሄ በቃ የእውነት በየጊዜው የሚለምን ሰው አይደለም። ተቸግሮ ተቸግሬያለሁ ባካችሁ ብሎ ሲነሳ አዲስ ነው እንግዳ ነው። ኪሴ ላይ 2 ብር ነበረች፣ 2 ብር ናት አሉ አውጥቼ ሰጠው። በቃ ለሰው የሆነ ነገር ትሆን ነበር። በወቅቱ ኪሳቸው ላይ ያለው 2 ብር ነው። ሱብሃንአላህ ነፍስያቸውን እንዴት እንዳሸነፉ እዩ። ልክ ከመስጊድ ወጥተው ሲሄዱ አንድ ሰው መጣና አሉ ሰላም አለይኩም ኡስታዝ ብሎኛል። እጁን ኪሴ ላይ ከተተው። ከዛ በኋላ ምንድን ነው ብሎ ብዬ እጄን እኔም ኪሴ ውስጥ ከተው ድፍን 50 ብር ናት። ሱብሃንአላህ ጨምሮ አላህ መጣው ይፋፋል። ከዛ ምን አሉ ነብዩ ሰለም وما زاد الله عبدا بعفو አሉ። አንድ የአላህ ባሪያን በይቅርታ ይቅር ማለትን አይጨምርለትም إلا عزا ክብርን ቢሰጠው እንጂ ያልቀዋል፣ ያከብረዋል። አውፍ ስትል ይቅር ስትል አላህ ያልቀሃል። وما تواضع أحد لله አንድ ሰው ለአላህ ብሎ ዝቅ አይልም إلا رفعه الله አላህ ከፍ ያደረገው ቢሆን እንጂ። ለአላህ ብለህ ዝቅ በል፣ ተናነስ። የሆነ አቅም አለኝ ብለህ አትጉራ። ኩራት ምናምን እዛ ወርውረው አይጠቅምም። ተዋዱ ያሉ ሰው የሚተናነስ ሰው ሰው ይወደዋል፣ ቢሞት ሰው ያዝንለታል። ይህ አላህ እከሌ ምን የመሰለ ሰው ነው፣ ሰው ጋር ያለው ግንኙነቱ ያማረ እንዴት ያለ ሰው ነው፣ ያዝንለታል። ሚኮራ ሰው ሲልስ አላህ ገላገለን ይላል። ለምን? በባህሪ ስለሚያውቁ። ሱብሃንአላህ መኩራት ከባድ የመጥፎ ሰዎች ባህሪ ነው። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በጣም ከመተናነሳቸው የተነሳ ህፃናትን ጭምር ያከብሩ ነበር። ረሱል ዓለይሂ ሰላቱ ወሰላም አነስ ረዲየላሁ አንሁ ምን ይላሉ? أنه مر على الصبيان በህፃናት መንገድ አለፉ። አነስ فسلم عليهم አነስ ምን አሉ? አሰላሙ አለይኩም አሏቸው ህፃናቶችን። ከዛ ከሱ ጋር የነበሩ ሰዎች ነበሩና ምን አሉ አነስ? وقال كان النبي صلى الله عليه وسلم يفعله متفق عليه። ነቢዩ እኮ እንደዚህ ያደርጉ ነበር አሉ። ህፃናት ሲያዩ አሰላሙ አለይኩም እንዴት ናችሁ ያጫውታሉ። ነቢዩ ሰለላሁ ዐለይሂ ወሰለም ዝቅ ብሎ ከልጆች ጋር ይጫወታሉ። አጂብ፣ የነቢዩ ዓለይሂ ሰላቱ ወሰላም ባህሪ በጣም የሚያጅብ ነው ወላሂ። አንድ ቀን ረሱል ዓለይሂ ሰላቱ ወሰላም ኹጥባ እያደረጉ አንድ ሰው መጣ። ኹጥባ እያደረጉ ነው። عن أبي رفعة ተሚም ብኑ ኡሰይድ رضي الله عنه ምን ይላል? قال انتهيت إلى رسول الله صلى الله عليه وسلم ወደ ነቢ ስ ሰለም ቀረብኩኝ ደረስኩኝ። وهو يخطب እሳቸው ኹጥባ እያደረጉ ነው። فقلت يا رسول الله አንተ የአላህ መልእክተኛ رجل غريب جاء يسأل عن دينه لا يدري ما دينه የሰውየው እንግዳ ነው፣ ስለ ዲኑ አቅምና ስለ ዲኑ ጉዳይ መጠየቅ ይፈልጋል ሲል فأقبل علي ወደ እኔ መጡ፣ ኹጥባቸውን አቋርጠው። ከዛ በኋላ وترك خطبته ኹጥባቸውን አቆሙት። حتى انتهى إلي ወደ እኔ እስኪደርሱ ድረስ። فأتي بكرسي فقعد عليه ኩርሲይ ወንበር መጣ ተቀመጡ። ከዛ وجعل يعلمني مما علمه الله አላህ ካሳወቃቸው ያሳውቁኝ ነበር። ثم أتى خطبته فأتم آخرها رواه مسلم። ከዛ ወደ ኹጥባቸው ሄዱና ያቋረጡትን ሞሏት ጨረሷት። የአላህ ነቢዩ ሰለላሁ ዐለይሂ ወሰለም እኛስ ብንሆን እንዴት ነው? አጂብ አያችሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ብቻ መሰላችሁ ባህሪያችሁ? እኛ ተዋዱ እንድንሆን ማለት እንደው እዚች ምድር ላይ ከነቢዩ በላይ እኮ ትልቅ ሰው የለም፣ የተከበረ የለም። አሽረፉል አንቢያ ወልሙርሰሊን እሳቸው ያላቸውን ባህሪ ይህንን ካወቅን እኛም ስለ ራሳችን ባህሪ በደንብ እንድናውቅ ነው ይሄንን ያመጣሁት። እናታችን አይሻ ጋር አን አስወድ ብኑ የዚድ መጣና قال سألت عائشة رضي الله عنها እናታችን አይሻን ጠየቅን ይላል። ما كان النبي صلى الله عليه وسلم يصنع في بيته በቤታቸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሰሩ ነበረ? እስቲ ስለ ነቢዩ ባህሪ ንገሪን፣ ቤት ላይ ምን ናቸው ባህሪያቸው? قالت كان يكون في منهة أهله يعني خدمة أهله ቤቱ ሲሆኑ ቤተሰቦቻቸውን ይኻድሙ ነበረ። فإذا حضرت الصلاة ልክ ሰላት ስትቀርብ ስትደርስ ደግሞ خرج إلى الصلاة رواه البخاري ወደ ሰላት ይወጣሉ። ከዛስ ቤት ውስጥ ካሉ አዛን እስኪል ድረስ የታጠበ ልብስ ካለ ነብዩ ሰለም ያጣጥፋሉ፣ ያስቀምጣሉ። የሚጠረግ ነገር ካለ እፉ የሚባል እሳት ማቀጥ ያ አላህ ሚስቶቻቸውን ያግዛሉ። ነቢዩ ሰለላሁ ዐለይሂ ወሰለም ያግዛሉ፣ ይተናነሱ፣ ዝቅ ይሉ ነበር። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን የሆነች ሰሃቦቹ የሆነች እንደ ፍየል ነገር ተገኝቶ በቃ ሊበሉ ምናምን ታረደ። አንዱ እኔ ገፋለሁ፣ አንዱ እኔ እንትን እላለሁ እንዲህ ሲል ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የሚከብደውን እኔ ደግሞ ሄጄ እንጨት እለቃቅማለሁ። ያ አላህ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃቦቻቸው እንዲህ ዝቅ ይሉ ነበር። ስለዚህ እኛም ዝቅ ማለት ከነቢዩ ዓለይሂ ሰላቱ ወሰላም ባህሪ ልንወርስ ይገባል። ወንድምን ስታየው ዝቅ፣ ኩራቱን እዛ እናስወግደው። ሰላሙ አለይኩም በለው፣ ዝቅ ብላ አሁን ዑለማዎች ያሉት ነገር አለ። ይሄ ተዋዱ ያልሆኑ ነገሮች ምን አይነት ለምሳሌ ሚኮራ ሰው ጋር ሂደ ተዋዱ ማድረግ ራሱ ዙልም ነው ይላሉ አቡ ሐኒፋ። ለምንድን ነው ሚኮራ ሰው ላይ ተዋዱ ማድረግ በኩራቱ እንዲቀጥል ማድረግ ነው። ኢማሙ ሻፊ ረሕመቱላህ አንዴ ለኮራበት ሁለቴ ኩራበት እስከ ማለት ደርሰዋል። ልኩን ሊያውቅ ይገባል የዛ አይነት ሰው። ከዛ ውጭ ግን አንተ ወንድሞች ጋር ኩራት የሌለባቸው ወንድሞች ጋር ዝቅ በል፣ ተናነስላቸው፣ በመልካም ስነ ምግባር ቀረባቸው፣ ከነሱ ጋር ጥሩ ባህሪ ይኑርህ፣ አትኩራባቸው። በካፒታል በለጥ ስላልክ ከነሱ አትኩራባቸው፣ ዝቅ በል። ነቢዩ ሰለላሁ ዐለይሂ ወሰለም የዓለም የበላይ ነበሩ። أشرف الأنبياء والمرسلين። ግን ለሰሃቦቻቸው ዝቅ አሉ። ዝቅ ብለው ሰሃቦቻቸውን ያከብሩ ነበር፣ ሰሃቦቻቸውን ይወዱ ነበር። አንተም ለወንድም ይሁን የልብ ልብ ተግባራት ጋር የተያያዘ ነው። ነቢ ሰለላሁ ዐለይሂ ወሰለም ምግብ አበላል ላይ አንድች ምክር ለገሱ። ሲመክሩ ምን አሉ? كان إذا أكل طعاما አነስ ነው የሚሉት፣ ምግብ ሲበሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲበሉ لعق أصابعه ثلاثا ጣቶቻቸውን ሶስቴ ይጠቡት ነበር፣ ይልሱታል። በረካው ነው። በሌላም ሐዲስ ከመላሳችሁ በፊት አትታጠቡት ወይ አትጥረጉት ብለዋል። وقال አሉ ነቢ ስ ሰለም إذا سقطت لقمة أحدكم አንዳችሁ ላይ ምግብ ቢወድቅባችሁ فليمط عنها الأذى ከሷ ቆሻሻውን ያስወግድና وليأكلها ይብላት፣ ولا يدعها للشيطان ለሸይጣን እንዳይተዋት አሉ ነቢዩ ስ ሰለም። وأمرنا ታዘዝን ይላል አነስ أن نسلط القصعة፣ قصعة ማለት የትሪውን በደንብ አድርገን ጠርገን እንድንበላ። ለምን? فإنكم لا تدرون في أي طعامكم البركة፣ የምግባችሁ በረካ የቱ ጋር እንዳለ አታውቁትም። ምን ማለት ነው? አንደኛ ኢስራፍ እንዳይሆን ያደርጋል። በልክ የቀረበ ምግብ ትሪውን ጥርግ አድርገህ ስትበላ ኢስራፍ አይሆንም። በረካው የሚገኘው እዛው መጨረሻው ሰዓት ላይ ነው። እኛ አላህ ይዘንልን ከራሴ ጀምሮ ያለ ልካችን እናነሳና የሶስት ሰው ምግብ ምናምን ይነሳል። ከዛ ነካክተ ነው እንተዋለን። ኢስራፍ ወይ ለምስኪንም አይሰጥ ደግሞ ያ አላህ፣ አላህ ይዘንልን አለ ማለት አይደለም። አንዳንድ ቦታ ምግብ ይደፋል። لا እንደዛ አይደረግም። ولا تسرفوا إن الله لا يحب المسرفين፣ አታባክኑ። አላህ አባካኞችን አይወድም። አላህ የሚያበክን ሰውን አይወድም። إن المبذرين كانوا إخوان الشياطين እኮ ነው። ሙበዚሮች አባካኞች እኮ የሸይጣን ወንድሞች ብሎ ነው ቁርአን የገለጻቸው። መተናነስ፣ ወንድም ጋር ስትቀርብ በጥሩ ስነ ምግባር መቅረብ፣ ወንድምህን በጥሩ ሁኔታ ማገናኘት፣ ፈገግ ብለህ ቅረበው፣ ተናነስ፣ ዝቅ በል፣ እዘንለት። አንቺም ለእህትሽ እዘኝላት። አንቺ የሆነች የአንቺ ትዳር ላይ ያማረ የተመቻቸ መኪናው ምናምን ስላለ እዛ ጎረቤት ያለችዋን ወይ ራቅ ያለች እህትሽን ዝቅ አድርገሽ አትመልከቻት፣ ተናነሽላት። አላህ ለእሷም ኸይር ነገር እንዲገጥማት ዱዓ አድርጊላት፣ መልካም ነገር እንዲመጣላት ዱዓ አድርጊላት እንጂ እኔ እኮ የኛ ኑሮ እናንተም ትኖራ አትበይ። ይሄ ከሙስሊም ስነ ምግባር የሚጠበቅ አይደለም። አሁን አንዳንድ እኔ እናንተም ኑሮ ኑሮ ይባላል። አሁን አጣው ላኢላሃ ኢለላህ አትበይ። አሁን የናቅሽው ኑሮ አላህ አንቺ ላይ ሊያመጣ ይችላል። በሱ እጅ ነው። ወቲልከል አያሙ ኑዳዊሉሃ በይነ ናስ፣ እችን ቀን በሰዎች መካከል እንገለባብጣታለን ብሏል። ይሄ ማለት ምንድነው? ሴቱ ሴቱ ላይ ይኮራል። በሆነ ነገር ከተሻለች በቃ ላ አትበይ፣ ዝቅ ነው። እህትሽ መልካም ነገር እንዲያጋጥማት መመኘት ነው። ዝቅ መተናነስ ነው። ተዋዕዱ ነው። አንድ ሰው ዝቅ ሲል አላህ ከፍ ያደርገዋል። አላህ ያዋረደውስ ማንም ከፍ አድርጎ፣ ወላሂ አላህ ያዋረደውን ማንም ከፍ አድርጎ፣ አላህ ከፍ ያደረገውን ደግሞ ወላሂ ማንም አዋርደው፣ ሁሌም ከፍ እንዳለ ነው። አላህ ያዋረደውን ግን ማንም ቀና ሊያደርገው አይችልም። ስለዚህ አላህ ከውርደት እንዲጠብቀን ዱዓ እያደረግን፣ ኸይር ነገር እንዲያመጣልን ዱዓ እያደረግን ባለ ማህበራዊ ህይወት በወንድሞቻችን ጋር ከእህቶቻችን ጋር ያለን ግንኙነት ደግሞ ያማረ ይሆናል። ዝቅ ማለት ወንድምህን ለሱ መልካም ነገር መመኘት፣ መልካም ነገር እንዲያገኝ በቃ መመኘት። አንዳንዱ መጥፎ ነው፣ ቀልቡ ይበላሽና ይሄ ከቀልብ ስራ ጋር ይበላሽና ወንድሙ የሚከስርበትን ስራው የሚበላሽበትን መንገድ ይመኛል፣ ይጥራል። እዚች ጋር በትዳር ተስተካክላ የምትኖር ከሆነ ካየቻት ምቀኝነቱ ወይ መጥፎ ቀልብ መበላሸት ካለ የእሷ ትዳር እንዴት ነው መበላሸት ያለበት? እንዴት ነው ማፋታት ያለ? ያ የሸይጣን ስራ ነው። ሸይጣን ነው ትዳር እንዲፈርስ የሚፈልገው። ሸይጣን ነው ወንድማማቾች እንዲጋጩ የሚፈልገው። ሸይጣን ነው ማህበረሰቡ እንዲባላ የሚፈልገው። ታዲያ አንቺ እህቴ የሸይጣን አምባሳደር ነሽ? ወንድም ያንተ ሸይጣን አምባሳደር ነህ? ወንድም ትዳሩ እንዲፈታ መንገድ የምትለው፣ እህት ትዳሯ አታድርግ። አላህ የበረካ ትዳር እንዲያደርግላቸው፣ በልጆቻቸው አላህ እንዲባርካቸው፣ ኸይር ነገር እንዲያገኙ ዱዓ ልታደርግላቸው፣ ልትመኝላቸው፣ ዱዓ ልታደርግላቸው፣ ልትመኝላት ይገባል ለእህትሽ መልካም ነገር እንዲያገኛት። አለዛ መጥፎ ነው። የሰው ቀልብ መንካት መስበር ከባድ ነው። ጥሪ ስትጠራ ተናነስ፣ ሂድ። ነቢዩ ስ ሰለም እኮ የሆነች አንድች እንዳለ እንደ ኮቴ ነገር ምናምን ተሰርቶ ሲጠሩ ይሄ አይሉም፣ ይሄዳሉ። አክብሮ እኮ ነው የጠራ። ወንድም ሲጠራ ተዋዕዶ ለአንተ ተናንሶ ነው፣ አንተም ተናንሰ ሂድ። ኧረ እዛ ሽሮ ሰርቶ ሊጠራኝ እንዴ? እዛ ሽሮ እዛ ግቢ ልገባ እዛ ቤት አትበል። አንተ ማነህ? በአላህ አንተ ማነህ? አትኩራ። አንቺም እንደዛ አትኩሪ። እኔ እሱ አትበይ። በቃ አላህ አክብራ ጠራችሽ። ወላሂ ስጠራሽ እኮ አክብራሽ ወዳሽ አልቃሽ። አንቺም አልቀሽ ሂጂላት፣ አክብረሽ ሂጂላት፣ ቀልቧን አስደስቻት። አንተም ቀልቡን ወንድምን አስደስተው። ነቢዩ ሰለላሁ ዐለይሂ ወሰለም ሲጠሩ ሄዱ ነበር። ዝቅ ያለ ስጦታ ሲሰጣቸው ነቢዩ ይቀበሉ ነበር። እኛው ነገራችን እኔ ንቆ ነው የሚሰጠኝ አትበል እንዴ፣ መናቅ አይደለም አክብሮ ነው የሰጠው። ወላሂ ተሃዱ ተሓቡ ነው እኮ፣ ስጦታ ተሰጣጡ ትዋደዳላችሁ። ውዴታ እንዲመጣ ፍቅር እንዲመጣ ነው የሰጠ አክብረ ትንሽነቱን አትየው። ነብዩ ሰለላሁ ዐለይሂ ወሰለም ትንሽ ነገር ወላሂ ሲሰጣቸው ይቀበሉ ነበር። እንደ ነብዩ እኮ ዝቅ ያለ የለም። ነብዩ ሰለላሁ ዐለይሂ ወሰለም መካ ላይ ይጠብቁ ነበረ በግ ምናምን። ሐዲስ ላይ ሲናገሩ ምን አሉ? ما بعث الله نبيا إلا رعى الغنم፣ ማንም ነብይን አላህ አላከም ፍየል የጠበቀ ቢሆን እንጂ፣ እረኛውን ያለፈ ቢሆን እንጂ። قال أصحابه وأنت፣ እርሶም አሏቸው ሰሓቦቻቸው፣ እርሶም ጠብቁ አሉ ሲሏቸው፣ نعم كنت أرعاها على قراريط لأهل مكة፣ ለመካ ሰዎች በትንሽ በሚቆጠሩ ትንሽ ገንዘብ እጠብቅላቸው ነበረ። አያችሁ። ስለዚህ ተዋዱ መተናነስ የነብዩ ባህሪ ነው። ተዋዱ መተናነስ የሰሓቦች ባህሪ ነው። ተዋዱ መተናነስ የአላህ ደጋግ ባሮች ባህሪ ነው። ጉራ፣ ኩራት የመሳሰሉት መጥፎ ባህሪ ደግሞ የሸይጣን ባህሪ ነው። የቱን ነው የምንመርጠው? የሰሓቦች የደጋጎችን ወይስ የሸይጣንን? ምርጫው ለእናንተ ትቻለሁ። እርግጠኛ ነኝ ምርጫችሁ ግን የሰሓቦችን ነው፣ የነቢዩን ነው አይደል? አላህ ለወንድሞቻችን ለእህቶቻችን ዝቅ የምንል የምትናንስ ለአላህ ብለን ተናንሰን አላህ ከፍ ከሚያደርጋቸው ባሪዎች መካከል አላህ ያድርገን። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
الله أكبر. الله.